ሰላም ጤና ይስጥልን። ይህ የዜና ማዕከል ነው። ክቡራን ወዳጆቻችን፣ እንደተለመደው ዛሬም የተለያዩ መረጃዎችን አካተን ወደ እናንተ እናደርሳለን። በዛሬው መረጃችን የብሔራዊ አደጋ ስጋት አመራር ኮሚሽን ኮሚሽነር በሙስና ወንጀል ተጠርጥረው በቁጥጥር ስር መዋላቸው ይታወሳል። ጉዳዩን በተመለከተ ሰፋ ያለ መረጃ ይዘናል፣ የምትሰሙት ይሆናል። እንዲሁም ደግሞ የህወሀቱ አፈቀላጤ ጌታቸው ረዳ በመግለጫው ምን ምን ጉዳዮችን አነሳ የሚለውንም እንደዚሁ ወደ እናንተ የምናደርስ ይሆናል። ሌሎች የተለያዩ መረጃዎችንም አካተናል። ከመረጃዎቻችን ጋር ቪዲዮ like፣ ቻናሉ subscribe እያደረጋችሁ እንድትቆዩ በአክብሮት እንጋብዛለን። በቀጥታ ወደ ቀዳሚ መረጃችን አለፍን። ዳዊት ወልደ ጊዮርጊስ እሱን የመሰሉትን ከየአይነቱ ሰብስቦ በጀመረው ዘመቻ የሽግግር መንግስት ሰነድ ነድፎ የሞተውን ትህነግን አዝሎ እየሮጠ እንደሆነ አስቀድሞ የተገለጸ ቢሆንም ዛሬ ላይ ግን እሱና ራሱን በሚከረፉ ቃላት አደባባይ መላው ኢትዮጵያ ሕዝብ ፊት ካዋረደው ታምራት ላይኔ በሚደግፏቸው ሚዲያዎች አማካኝነት ይህን የሽግግር መንግስት አዋጅ ልክ ነገ እንደሚተገበር አድርጎ እያሳወጃቸው ይገኛል። በኢትዮጵያ ውስጥ ተሞክረው ከከሸፉ በርካታ መልካም አጋጣሚዎች ጀርባ ስሙ የሚነሳው ሰላዩ ዳዊት ወልደ ጊዮርጊስ ደጋፊ ለማሰባሰብ ሲል እሱና ታምራት ላይኔ እንዲሁም በመረጃ ቲቪ ባለቤቶች ስፖንሰር አድራጊነት የአሜሪካ መንግስት እውቅና እንዳለው አድርጎ የሚዲያ ማስታወቂያ ያሰራበት እቅድ ሰነድ ለአሜሪካ መንግስት ከመድረሱ በፊት ሙሉ ዶሴው በመንግስት እጅ መግባቱን የጎልጉል ተባባሪ ዘጋቢያችን ከዋሽንግተን ዲሲ አረጋግጧል። ከሀዲና አስገዳይ የሚል ስም የተሰጠው ዳዊት ወልደ ጊዮርጊስ ተዋናይ የሆነበት የመፈንቅለ መንግስት ንድፈ ሀሳብ ልዩነት ቢኖርም ሀገር ቢቀድም ይሻላል በሚሉ የራሱ ምልምሎች እርቃኑን ከወጣ በኋላ አሜሪካ ተለዋጭ እቅዱ አልታወቀም። በማወቅም ይሁን ባለማወቅ በዚህ ከሀዲ እቅድ ውስጥ ስማቸው የተነሳ ሰዎች ሚዲያው ባልተሰጣቸውና ባላገኙት ክብር ዜናውን ቢያሯሩጠውም እውነታው ግን ሌላ እንደሆነ መረጃ ለጎልጉል ደርሷል። አሁን ተዘጋጀ በሚባለው የከሸፈው የተተኪ መንግስት ውስጥ በአብዛኛው ስማቸው የተካተተው እንደ ቤት ጠራጊ ቆሻሻ ሀገርና ሕዝብ እንትፍ ብሎ የጣላቸው መሆናቸው በአብዛኛው ሕዝብ ዘንድ እንዴት ሊሆን ይችላል የሚል ጥያቄም አስነስቶ ከርሟል። የቀዳማዊ ኃይለ ሥላሴ አገዛዝ በደርግ በተወገደ ጊዜ ለትምህርት ውጭ ሀገር የነበረው ዳዊት ወልደ ጊዮርጊስ በራሱ አንደበት ሲናገር እንደተሰማው የፒኤችዲ ትምህርቱን አቋርጦ ወደ ሀገር ቤት መጥቷል። እርሱ እንደሚለው ትግሉን ለመቀላቀል ቢሆንም ዋናው ዓላማ ግን በደርግ ውስጥ በመግባት ለምዕራባዊ ኃይሎች ለመሰለል እንደሆነ የበኋላ ስራው ይናገራል። እርሱ ራሱም ቢሆን ይህንን የሁለት ቢላዋ ጨዋታ ሊያስተባብል አይችልም። እንዲያውም በአንዳንድ ቃለ መጠይቆች ሞቅ ሲለው እየዘላበደ እምነቱን ሰጥቷል። ደርግ ውስጥ በመግባት የስለላ ተግባሩን የቀጠለው ዳዊት በወቅቱ ደርግን አሳልፎ ለመስጠት የሚያስችል አመች ሁኔታ ባለመኖርና ወቅቱ የጎላ ሀገር ወዳድነት የሚንጸባረቅበት እንደ ዛሬ የጎጥ አስተሳሰብ የነገሰበት ባለመሆኑ ደርግን የተቀላቀለበትን ዋና የማፍረስ ተግባሩን አዘግይቶታል። በቀጣይም ወታደርነቱን ሳይገፋበት የኤርትራ አስተዳደር፣ የውጭ ጉዳይ ኃላፊ ወዘተ የተለያዩ ስልጣን ላይ ከቆየ በኋላ ኢትዮጵያ ለምዕራባውያን በሯን ወለል አድርጋ እንድትከፍት የሚያደርጋት ሴራ ዋና ጠንሳሽ ሆኖ ብቅ ብሏል። ይህንኑ እንዲያመቻች ወታደሩ ዳዊት የእርዳታ ማስተባበሪያና ማቋቋሚያ ዋና ኮሚሽን ተደረገ። ይህም በሰው ሰራሽ ምክንያት የደረሰብን ችግር አጉልቶ በዓለም አቀፍ መድረክ እንዲሰማ በማስደረግ በእርዳታ ሰበብ ለምዕራቡ ዓለም በሯን ጥርቅም አድርጋ የዘጋችው ኢትዮጵያ በግድ እንድትከፍት ጫና ተደረገባት። እምቢ ብትል በዓለም አቀፉ መድረክ ክስ እንዲቀርብባት የሚያስደርግ እንደሚሆን በተሰራው ስራ ውስጥ የዳዊት ሚና የጎላ ነበር። ከውጭ የሚመጡትን የእርዳታ ሰዎች የሚያነጋግር፣ ወደ ውጭ ሀገራት በመሄድ የሚያወያይ፣ የሚዋዋል ተደርጎ የተሾመው ዳዊት ወልደ ጊዮርጊስ ሆነ። ራሱ በተለያዩ መድረኮች እንደተናገረው አየርላንዳዊውን ቦብ ጊልዶፍንና We Are the World የዘፋኞች ቡድን እንዲመጣ ማስደረግ ትልቅ ድርሻ አለው። በዳዊት ወልደ ጊዮርጊስ አጼ ዮሐንሳዊ ምሪት ምዕራባውያን ሰተት ብለው አዲስ አበባ ገቡ። ኢትዮጵያ ተበረበረች። ትህነግ እስከ አፍንጫው ታጠቀ። የእርዳታ እህል እየሸጠ ጦር መሳሪያ እንዲገዛ እድሉ ተከፈተለት። እነ ቦብ ጊልዶፍ አናውቅም ቢሉም በድራማው ዋና ተዋናይ ሆኑ። የድራማው ዳይሬክተር ዳዊት ወልደ ጊዮርጊስ ነበር። ሁሉም ሲጠናቀቅ ዳዊት ከችጋር ሰለባዎች ጉሮሮ 300 ሺህ አሜሪካ ዶላር ዘርፎ ወደ እናት ሀገሩ አሜሪካ ኮበለለ። እዚያም ሆኖ የኮሎኔል መንግስቱን ስም በሚያጠለሽ መልኩ እርሱ የሌለበት ይመስል የደም እንባ የሚል መጽሐፍ አሳተመ። በእንግሊዝኛ ተተርጉሞ ለምዕራባውያን የፕሮፓጋንዳ ፍጆታ እንዲውልም ተደረገ። ዳዊት በዓላማና በትእዛዝ ሁሉንም ይፈጽም ስለነበር ልክ እንደ ዛሬው ያኔም የትህነግ ህጻናትን በጦርነት የመማገድ ወንጀል ዝም ተባለ። ኮሎኔል ጎሹ ወልዴ ሳንቲም ሳያጎድሉ የውሎ አበላቸውና የመመለሻ ትኬታቸውን ወደ አገር ቤት በመመለስ አሜሪካ በስደት ለመኖር ሲወስኑ በወቅቱ ቪኦኤ ላይ ቀርበው እንደተናገሩት ዳዊት ወልደ ጊዮርጊስ ግን 300 ሺህ ዶላሩን ከረሀብተኛ ህዝብ ጉሮሮ ላይ ዘርፎ የተንደላቀቀ ኑሮም በአሜሪካ ጀመረ። ለቀጣይ የሴራ ፖለቲካም ራሱን አዘጋጀ። በግንቦት ወር 1980 ዓ.ም ወታደራዊ መኮንኖች መፈንቅለ መንግስት ሲያቅዱ የውጭውን ሴራ ሲመራ የነበረው ዳዊት ራሱ እንደነበር በተደጋጋሚ ሲናገር የነበረው ሀቅ ነው። እስከ ሱዳን ድረስ በመምጣትም ከሻዕቢያ፣ ከትህነግና ከኦነግ መሰል ድርጅቶች ጋር ተደራድሮ ሰነዶችን ፈርሞ የሄደው ራሱ እንደሆነ በአንደበቱ መስክሯል። የመፈንቅለ መንግስት እንዲከሽፍ ካስደረጉትና ኮሎኔል መንግስቱ በእልህ ተነሳስተው ጀኔራሎችን ገድለው የጦሩ ሞራል እንዲላሽቅ፣ በቀጣይም ትህነግ ወያኔ ወደ አዲስ አበባ የሚያደርገው ጉዞ የጽጌረዳ ምንጣፍ የተነጠፈበት እንዲሆን በማስደረግ የዳዊት የውጭ ሚና እጅግ የጎላ ነው። መፈንቅለ መንግስቱም ከሽፎ የቀረው ዓላማው መንግስቱን ፈንቅሎ ነጻነት ለህዝብ ለማምጣት ሳይሆን ኤርትራን ለማስገንጠልና ኢትዮጵያን ለምዕራባውያን አሻንጉሊትና ተላላኪ ለሆነው ትህነግ አሳልፎ ለመስጠት ነበር። ትህነግ ከተወገደ በኋላ ከማንኛውም ፖለቲከኛ በመቅደም አዲስ አበባ ድረስ በመምጣት የሽግግር መንግስት ምስረታን ሀሳብ በይፋ ያቀረበው ዳዊት ወልደ ጊዮርጊስ ነበር። ጠቅላይ ሚኒስትሩ አሻግራችኋለሁ ብለዋል። መልካም ነው ያሻግሩ፣ ግን እንዴት እንደምንሻገር roadmap ያስፈልገናል በማለት እኔ ላሻግራችሁ ብሎ ለምዕራባውያን ሊሸጠን ሲያስማማን የነበረው ዳዊት ነበር። እቅዱን ለጠቅላይ ሚኒስትሩ ለማቅረብ አዲስ አበባ ለአንድ ወር ደጅ ሲጸና በስውር አጀንዳው መነሻነት ወግድ ተባለ። ትንሽ ቆይቶ አምርሮ የሚጠላቸው አቶ ካሳ ከበደ በኢትዮጵያ መንግስት ጥሪ አገር ቤት ገብተው በቀጣይ መደረግ የሚገባውን ከልምዳቸው አካፍለው በክብር መሸኘታቸው አንጨርጭሮት አሜሪካ እንደገባ በገሃድ በኢትዮጵያ ላይ ዘመቻውን አወጀ። ትህነግ በኢትዮጵያ በየቦታው የቀበረውን ጊዜውን ጠብቆ የሚፈነዳ የብሔር ወይም የዘውግ ቦምብ ምን እንደሆነ እያወቀ ዳዊት ወልደ ጊዮርጊስ የመሸጋገሪያ እቅድ ብሎ ያቀረበው አንዱ ሀሳብ በብሔር ላይ የተመሰረቱ ድርጅቶችን በሙሉ በኢትዮጵያ ውስጥ እንዳይሰሩ ጠቅላይ ሚኒስትሩ በአዋጅ ማገድ አለባቸው የሚል ነበር። ይህንን ረቂቅ በየዋህነት የተቀበሉ የዛሬ 3 ዓመት ጀምሮ የሽግግር roadmap ወይም ፍኖተ ካርታ እያሉ ዳዊታዊ ዝማሬ ሲያሰሙ ሰኔ 15 ቀን በተደረገው ምርጫ የህዝቡ ምላሽ አግኝተዋል። በህዝብ ቅቡልነት ያለው መንግስት መስከረም ላይ ከመመስረቱ በፊት ዳዊት የመጨረሻ የምትመስለውን ካርድ በመምዘዝ ዘመቻውን እያጧጧፈ ነው። እንደ ቤት ጠራጊ ተሰብስበው አንድ ቦታ ላይ የተከማቹትን እነ ታምራት ላይኔን በአንድ በኩል በመሰብሰብ በሌላው በኩል ደግሞ አሁንም በእርዳታ ስም ምዕራባውያን ሰላዮች ዳግም ወደ ኢትዮጵያ እንዲገቡ ለማድረግ እያሴረ ይገኛል። ዳሩ ግን ዳዊት ለዚህ ዘመቻው ካሰባቸው መካከል ዛሬ ላይ ቅድሚያ አገሬ ያሉ አንድ አገር ወዳድ ሰነዱን ለመንግስት አቅርበዋል። አስቀድሞ መረጃ የነበረው መንግስትም ይህ ሰነድ የተበላበት መሆኑን ይፋ አድርጎ ሌላ ሙከራ እንዲሞክሩ ጋብዟቸዋል። መረጃውን ያካፈሉ እንዳሉት ይህ ዳዊት ያዘጋጀውና አሜሪካ እንቅልፍና ሰላም አጥታ ልትተገብረው ነው የሚባለው ሰነድ ልክ ሰላማዊ ሰልፍ አድርገው ማመልከቻውን እንደሚያቀርቡ ዜጎች የቀረበ ሰነድ ነው። የቀረበውም ትህነግ በቀጠራቸው የወስዋሽ ድርጅቶችና በውጭ ጉዳይ መስሪያ ቤቱ State Department የትህነግ ውክልና ባላቸው የህዝብ ግንኙነት ኤጀንቶች አማካኝነት ነው። ይህ አሜሪካ እንደ መንግስት አንዳችም አይነት ምላሽ ያልሰጠችበት ሰነድ ውስጥ ስማቸው የተካተተው አቶ ለማ መገርሳ የዜና ማሟሟቂያ እንደተደረጉ የዲሲ ተባባሪያችን አረጋግጧል። አቶ ለማ አሜሪካ ቢሆንም አንድም ጊዜ ስዬ አብርሃንም ሆነ ዳዊት የሚባለውን ኢትዮጵያ ላይ የተጣበቀ ኩርንችት አግኝተው አናግረው አያውቁም። በእርግጥ ሰነዱ እንደተሳካላቸው መሸሸግ እንደማይቻል ያስታወቀው የመረጃ ምንጭ ከዛ ባለፈ ግን የእሳቸው ተሳትፎ ምንም ነው። አሁን አሜሪካ ሆነው ሰርግ፣ ቤተ ክርስቲያንና ማህበራዊ ግንኙነት ላይ አተኩረው ያሉትና ብዙ ጊዜያቸውን ከትዳር ጓደኛቸው ጋር የሚያሳልፉት አቶ ለማ ስማቸው ከዚህ ያለ ቅጥ ከተወራለት ንቅናቄ ጋር የተነሳው የኦሮሞ ውክልና አለን ለማስባልና በዚሁ ሰበብ ከትህነግ ጋር መቀሌ ድረስ በመሄድ አብረው ለመስራት ደጅ ሲጸኑ የነበሩ ጽንፈኛ ኦሮሞችን ለማስገባት ታስቦ እንደሆነ ተዘግቧል። ወለጋ የአማራ ነው፣ አማራ መሬቶቹና ርስቶቹን ያስመልሳል በማለት ግራ በሚያጋባና በሚታወቁ ባለሀብቶች በሚታገዘው መረጃ ቲቪ የእርስ በርስ እልቂት እንዲከናወን ቅስቀሳ ሲያደርግ ከነበረው ዳዊት ወልደ ጊዮርጊስ ጋር አቶ ለማ ለጊዜው ምንም አይነት ግንኙነት እንደሌላቸው የቅርብ ወዳጃቸው ለጎልጉል አስታውቋል። በቅርቡም ወደ ጣሊያን አምርተው ስራ እንደሚጀምሩ አመልክቷል። ወደ ሌላኛው መረጃችን ስናልፍ ደግሞ የብሔራዊ አደጋ ስጋት አመራር ኮሚሽን ኮሚሽነር በሙስና ወንጀል ተጠርጥረው በቁጥጥር ስር መዋላቸው ተሰምቷል። ኤልሻዳይ የተባለውና ራሱን የግብረ ሰናይ ተቋም አድርጎ ሲሰራ የቆየው ድርጅት የትህነግ አንድ ክፋይ መሆኑን የሚያሳዩ መረጃዎችም እየወጡ ነው። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነርን ከነ ቤተሰባቸው በስኳር ያጠበው ይህ ድርጅት አቶ ስብሀት ነጋ ልዩ ከለላ ሲያደርጉለት እንደነበረ ድርጅቱን ጠልቀው የሚያውቁ አስታውቀዋል። የትግራይ ተወላጅ የሆኑት የኤልሻዳይ ድርጅት ዋና ዳይሬክተር አቶ የማነ ገብረ ማርያምና ሌሎች የስራ ኃላፊዎች የአቶ ምትኩን ሚስት፣ ልጆች፣ እናትና በየደረጃው በከፍተኛ ደረጃ በሙስና ያጠመቁት በተለይ በአማራ፣ በአፋርና በጋምቤላ ተረጂዎች ስም በተፈጸመ የተቀናጀ ሌብነት መሆኑን የፖሊስ ማስረጃ ያመለክታል። ትህነግ በስልጣን በነበረበት ወቅት ሞራላቸውን አላሽቆ እንዳሰራቸው ከሚነገርላቸው ባለስልጣናት መካከል አንዱ እንደሆኑ የሚነገርላቸው አቶ ምትኩ ለተመደቡበት ቦታ ብቁ እንዳልሆኑ፣ በተሳሳተ መረጃና ዳታ ኢትዮጵያ ላይ ዘመቻ ሲደረግ በወጉ ማስተባበል የማይችሉ፣ ለውጭ ሀገር መገናኛዎች አግባብ ባለውና በጸዳ ቋንቋ ማስረዳት የማይችሉ መሆናቸውን እየጠቀሱ ሲተቹ ነበር። ዛሬ ለመስማት በሚያስቸግር ደረጃ በሙስና መነከራቸው ሲሰማ በተሳሳተ መረጃ በኤልሻዳይ አማካኝነት ትህነግን በሚጠቅም መልኩ ከዓለም አቀፍ ተቋማት ጋር በመሆን ኢትዮጵያን ሲያስቀጠቅጡ ስለመቆየታቸው ምርመራ ሊደረግ እንደሚገባ ጠቁመዋል። በሙስና ያጠመቃቸው ድርጅት የትህነግ እጅ በመሆኑ ምርመራው ከሙስና በዘለለ እንደሆነም ተሰምቷል። የመንግስት መገናኛ ዘዴዎች እንዳሉት ኤልሻዳይ Relief and Development Association መንግስታዊ ያልሆነ ግብረሰናይ ድርጅት በተረጂዎች ስም ከብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ለእርዳታ የተዘጋጀን ምግብና ምግብ ነክ ያልሆኑ ቁሶችን ያለ አግባብ ወስዶ ለግል ጥቅም አውሏል በሚል ተጠርጥረው ኮሚሽነር ምትኩ ካሳ በትናንትናው ዕለት በቁጥጥር ስር መዋላቸው ይታወሳል። በዚህ መሰረት ፖሊስ ባደረገው የማጣራት ስራ የተሰበሰበውን የሰውና የሰነድ ማስረጃዎችን በተለይ ለኢቲቪ አስታውቋል። በምርመራ ሂደቱ የተገኙ ሂደቶችን ስንመለከትም አንደኛ፣ ኤልሻዳይ Relief and Development Association በየጊዜው አሉ ተብሎ እርዳታ የሚጠየቅላቸው ዜጎች በትክክል ስለመኖራቸውና አለመኖራቸው በተደረገ ምርመራ ድርጅቱ በክልል ካሉት ማዕከላት ውስጥ በሶስት ማዕከላት ማለትም በአማራ ክልል ቁጭት ለልማት ማዕከል ከ2010 እስከ 2013 ዓ.ም ድረስ የተረጂዎችን ቁጥር በመጨመር እንዲሁም እንደ አውሮፓውያን አቆጣጠር በ2019 ማዕከሉ 14 ተረጂዎች ብቻ እያለው ዓመቱን ሙሉ በ2631 ተረጂዎች ስም የእርዳታ ስንዴ ጠይቆ ከኮሚቴው የተሰጠው መሆኑን በማስረጃ ተረጋግጧል። ድርጅቱ በአፋርና ደቡብ ክልል ማዕከል የተረጂዎችን ቁጥር በመጨመር የጠየቀና የወሰደ መሆኑን፣ በጋምቤላ ክልል ማዕከል ስም የጠየቀው ተፈቅዶለት ያልወሰደና በሙከራ ደረጃ የቀረ መሆኑን በማስረጃ ለማረጋገጥ ተችሏል። ሁለተኛ፣ ኤልሻዳይ Relief and Development Association በተለይ ከ2009 ዓ.ም ጀምሮ ያለ አግባብ ከኮሚሽኑ ጠይቆ የተሰጠውን የእርዳታ ስንዴ ምን እንደሚያደርገው በተደረገ ምርመራ ድርጅቱ ከመንግስት የወሰደውን ስንዴ በኦሮሚያ ክልል አዳማ ከተማ ለሚገኝ ኪያ የዱቄት ፋብሪካ ሶሮሮ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር 66,000 ኩንታል ስንዴ በ66 ሚሊዮን ብር ሸጦ ገንዘቡን የወሰደ መሆኑን፣ 6,000 ኩንታል ስንዴ በብር 6 ሚሊዮን ግምት በአራት ተሽከርካሪ በአይነት ከሶሮሮ ትሬዲንግ የተለዋወጠ መሆኑን፣ ኤልሻዳይ ድርጅት በኦሮሚያ ክልል አርሲ ዞን አዋሽ መልካ የሚገኝ ነጃሄ ሬዲን የዱቄት ፋብሪካ ባለቤትና ሰራተኛ ስም 27 ሚሊዮን ብር የገባለት በመሆኑ ነጃሄ ትሬዲንግ ተጠይቆ 15 ሚሊዮን ብር ያስገባው ከኤልሻዳይ ስንዴ ገዝቶ መሆኑን በሰነድ በማስደገፍ ቃሉን የሰጠ ሲሆን ቀሪው 12 ሚሊዮን ብር ቢሆን የሰነድ አያያዝ ችግር ነው እንጂ የስንዴ ግዢ ብር ነው በማለት የምስክርነት ቃሉን ሰጥቷል። ሶስተኛ፣ በኤልሻዳይ ድርጅት የበላይ አመራር አቶ የማነ ገብረ ማርያምና በኮሚሽኑ ኮሚሽነር አቶ ምትኩ ካሳ መካከል መመሳጠር መኖር አለመኖሩን በተደረገ ምርመራ ኤልሻዳይ ኮሚሽኑን እርዳታ ለመጠየቅ ያዘጋጀው የአንድ ጊዜ በእጅ ጽሁፍ የረቀቀ መጠይቅ ሰነድ ተገኝቶ በፎረንሲክ ምርመራ ረቂቅ የእጅ ጽሁፉ ተመርምሮ የብሔራዊ አደጋ መከላከል ስራ አመራር ኮሚሽን ኮሚሽነር በኤልሻዳይ ስም የተዘጋ መሆኑ ተረጋግጧል። በተጨማሪም በኮሚሽነሩ ቤተሰቦች ላይ በተደረገ ማጣራት አንደኛ፣ የኮሚሽነሩ ወንድ ልጅ ኢያሱ ምትኩ ካሳ በኤልሻዳይ ድርጅት በተላለፈ ገንዘብ መኪና ተገዝቶለት ይህንኑ መኪና መልሶ ኤልሻዳይ የገዛው መሆኑን በማስረጃ የተረጋገጠ መሆኑን፣ እንዲሁም ከ2009 ዓ.ም ጀምሮ በኤልሻዳይ ድርጅት ጸሐፊ ስም በወር 15 ሺህ ብር በተከራየው ሙሉ ግቢ ውስጥ የሚኖር መሆኑን መረጃ ደርሶ በቤት ውስጥ የተባለው የኮሚሽነሩ ልጅ መኖሩን ወርሃዊ ክፍያውንም ኤልሻዳይ ድርጅት እንደሚከፍልለት በሰውና በሰነድ ተረጋግጧል። ሁለተኛ፣ የኮሚሽነሩ ሴት ልጅ ወይዘሮ ሚኪያ ምትኩ ካሳ በኤልሻዳይ ድርጅት ውስጥ ተቀጣሪ ሳትሆን በኤልሻዳይ ድርጅት payroll ውስጥ ስሟ ተካቶ ለአንድ ዓመት ያክል በወር 5,000 ብር ደሞዝ በባንክ በኩል ሲከፈላት እንደነበር በማስረጃ ማረጋገጥ ተችሏል። እንዲሁም ከኤልሻዳይ ድርጅት የባንክ ሂሳብ ብር 800 ሺህ ወደ ሚኪያ ምትኩ በተለያዩ ጊዜያት ገቢ መሆኑን በሰነድ ማረጋገጥ ተችሏል። እንዲሁም ተጨማሪ ማጣራትም በመደረግ ላይ ይገኛል። ሶስተኛ፣ በኮሚሽነሩ ባለቤት በወይዘሮ ሶፊያ ጀማል ስም ከኒ ጀነራል ቢዝነስ ሪል ስቴት በወኪል የማነ ወልደ ማርያም በርሄ አማካኝነት የኤልሻዳይ ድርጅት ዋና ስራ አስኪያጅ ናቸው። ከኤልሻዳይ ድርጅት ሂሳብ ወጪ በተደረገ በብር 8 ሚሊዮን 306,737 ብር ከ75 ሳንቲም የቦታ ስፋት 388.75 ካሬ ሜትር የሆነ በአዲስ አበባ ቦሌ ክፍለ ከተማ የተገዛ መሆኑን እንዲሁም ተጨማሪ ጥቆማዎች ላይም ማጣራት እየተካሄደ ስለመሆኑ። አራተኛ፣ የኮሚሽነሩ ወላጅ እናት ወይዘሮ ኢቲኮ አጌቦ ጆሃር ከኤልሻዳይ ድርጅት 5 ሚሊዮን ብር በሲፒኦ ገቢ በሆነላት ብር በቦሌ ክፍለ ከተማ ብቻ በተደረገ ማጣራት በኤልሻዳይ ድርጅትና የኮሚሽነሩ የቅርብ ጉዳይ አስፈጻሚ በሆኑ ግለሰቦችና የወይዘሮ ኢቲኮ አጌቦ ጆሃር ህጋዊ ወኪሎች አማካኝነት ሰባት ቤቶች የገዛች መሆኑ፣ በተጨማሪም ከወይዘሮ ኢቲኮ አጌቦ ጆሃር ስም የተገዙ ቤቶችን በተመለከተ ሙሉ ውክልና ለኤልሻዳይ ድርጅት ዋና ዳይሬክተር ለሆኑት አቶ የማነ ገብረ ማርያም ውክልና ሰጥተው የተገኙ መሆኑን ይህ ቀሪ የማጣራት ስራ የሚቀረው ቢሆንም መመሳጠር መኖሩን ያስረዳል። እንዲሁም ከነዚህ ሰባት ቤቶች መካከል አንዱን አቶ የማነ ገብረ ማርያም በተሰጠው ውክልና መሰረት ከወይዘሮ ኢቲኮ አጌቦ ጆሃር ለአቶ ምትኩ ካሳ መሸጡን፣ ይህ ሽያጭ ሲፈጸም አቶ የማነ ገብረ ማርያም ሀሰተኛ መታወቂያ፣ ሀሰተኛ ፎቶ መጠቀሙ ተረጋግጧል። አምስተኛ፣ አቶ ምትኩ ካሳ የሚኖሩበት ቤት ቁጥር በማስመዝገብና የሌላን ሰው ፎቶግራፍ በመጠቀም የይዞታ ማረጋገጫ ካርታ በስማቸው አሰርተው የተገኙ መሆኑን በማስረጃ ማረጋገጥ ተችሏል። ቤተሰባዊ ግንኙነቱ በመጣራት ላይ የሚገኝ 18 ዓመት ባልሞላው ልጅ መሐመድ አብዱል ፈታህ አብዱላህ በተባለ ስም ከኒ ጀነራል ቢዝነስ ሪል ስቴት ከኤልሻዳይ ድርጅት ሂሳብ ወጪ በተደረገ ገንዘብ በብር 8 ሚሊዮን 306,737 ብር ከ75 ሳንቲም የቦታ ስፋት 388.75 ካሬ ሜትር የሆነ በአዲስ አበባ ቦሌ ክፍለ ከተማ የተገዛ መሆኑን በምርመራ መዝገቡ ላይ ተጠርጣሪ የሆኑት አንደኛ የብሔራዊ አደጋ ስጋት ስራ አመራር ኮሚሽነሩ አቶ ምትኩ ካሳና ቤተሰቦቻቸው፣ ሁለተኛ የኤልሻዳይ ድርጅት ዋና ዳይሬክተር የሆኑት አቶ የማነ ወልደ ማርያም፣ ሶስተኛ የኤልሻዳይ ድርጅት operational ዘርፍ ምክትል ስራ አስኪያጅ ዶክተር ዮናስ ወልደ ትንሳይና አራተኛ የኤልሻዳይ ድርጅት የፋይናንስ ዘርፍ ምክትል ስራ አስኪያጅ አቶ ደሞዝ ኃይሉ መሆናቸውን የኢቢሲ ዘገባ ያስረዳል። ክቡራን ወዳጆቻችን፣ መረጃዎቻችን እንደቀጠሉ ናቸው። በመጨረሻም በትግራይ ክልል በመካከለኛ የኑሮ ደረጃ ላይ የሚገኙ ዜጎች በባንክ ያስቀመጡትን ገንዘብ አውጥተው ለመጠቀም ባለመቻላቸው ራሳቸውን እያጠፉ መሆኑን የህወሀቱ ቃል አቀባይ ጌታቸው ረዳ በሰጠው ጋዜጣዊ መግለጫ አስታውቋል። ውይይትና ድርድር ከመካሄዱ አስቀድሞ የባንክ የስልክና የመብራት አገልግሎት ሊለቀቅልን ይገባል ሲልም ተማጽኖ አቅርቧል።
በተያያዘ ዜና መቀሌ ከተማ የሚገኙ ነዋሪዎች በጦርነቱ ምክንያት በተከሰተው ረሃብ ከመሰቃየት ሞትን በመምረጥ ቀድመው ራሳቸውን እያጠፉ መሆኑን በስፍራው ተዘዋውረው የተመለከቱ ታማኝ ምንጮች ገልጸዋል። 2 ዓመት ሊሞላው ጥቂት ወራት በቀሩት ጦርነት ሳቢያ ረሃብ መከሰቱን ተከትሎ በርካታ ሰዎች ራሳቸውን ለማጥፋት እንደተገደዱ ሰብአዊ ድጋፍ ለማድረግ መቀሌ ከተማ ደርሰው የመጡ ሰዎች ተናግረዋል። መረጃ ሰጪዎች እንደሚሉት ከሆነ በክልሉ የሰብአዊ ድጋፍ አነስተኛ በመሆኑ ነዋሪዎቹ በረሃብ እየተሰቃዩ ሲሆን ይህን ተከትሎም ግለሰቦች ራሳቸውን እያጠፉ ነው ተብሏል። ነዋሪዎቹ ራሳቸውን እያጠፉ ነው የተባለው ጎዳና ወጥተው ቢለምኑ ማግኘት እንደማይችሉ በመረዳታቸውና ከመለመን ሞትን በመምረጣቸው ነው ተብሏል። ትላልቅ ቤት ያላቸው ግን ልጆቻቸውን መመገብ ያልቻሉ ሰዎች ራሳቸውን እንዳጠፉ መረዳታቸውን በቦታው ደርሰው የመጡት የዓይን እማኞች ገልጸዋል። ክቡራን የቻናላችን ተከታታዮች፣ ለዛሬ ያዘጋጀንላችሁ መረጃ የሰማችኋቸውን ይመስል ነበር። ከመረጃዎቻችን ጋር አብራችሁ ስለነበራችሁ እያመሰገንን በዚሁ ተሰናበትን። ሰናይ ጊዜ።